ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ተመልካቾቻችን፣ ከአማራው የዘር ፍጅት በኢትዮጵያ ይቁም አማራውን የተመለከቱ መረጃዎችን ይዘን ቀርበናል። ክቡራን ተመልካቾቻችን፣ ትኩረት ለተነፈገው የአማራ ሕዝብ ድምጽ እንድትሆኑ ስንጠይቃችሁ መረጃዎቹ ለሁሉም ይዳረሱ ዘንድ like፣ share እና ቻናሉንም subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ መረጃዎቹ እናምራ። የኦነግ ታጣቂዎች ወደ አማራ ክልል ዘልቀው በመግባት በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በንጹሃን ላይ በከፈቱት ድንገተኛ ጥቃት ጉዳት አደረሱ። በመንግስት የሚደገፉትና ዘመናዊ መሳሪያዎች የታጠቁት የኦነግ ታጣቂዎች መጋቢት 20 ቀን 2014 ዓ.ም ከቀኑ 11 ሰዓት አካባቢ በሶስት ተሽከርካሪዎች ተጭነው በሰሜን ሸዋ ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ በመግባት በአካባቢው ነዋሪዎች ላይ በከፈቱት ድንገተኛ ጥቃት ንጹሃን ገድለው እና በበርካቶች ላይ ጉዳት አድርሰው ዋናውን የጅቡቲ መስመር ለሰዓታት ተቆጣጥረው መቆየታቸው ከቦታው የደረሰ መረጃ ያመለክታል። የተከፈተባቸውን ጥቃት ተከትሎ ራሳቸውና ሕዝቡን ከጥቃት ለማትረፍ የተሰባሰቡት የምንጃር ሸንኮራ የአማራ ነፍጠኞች ና የአማራ ፋኖ በሸዋ ወደ አውራ ጎዳና ቀበሌ በማቅናት የኦነግን ተስፋፊ ቡድን አይቀጡ ቅጣት በመስጠት ሙትና ቁስለኛ በማድረግ ለሰዓታት የተዘጋው መስመር አስከፍተዋል። ዛሬ መጋቢት 21 ቀን ከረፋዱ የመከላከያ ሰራዊት ወደ ምንጃር እንዲገባ የተደረገ ሲሆን የተደመሰሱትን የኦነግ ኃይል አስክሬን በማንሳት ስራ ተጠምዷል። ወደ ምንጃር የገባውና በጀግኖቹ እንዳይወጣ የተደረገው የኦነግ ኃይል ይዞት የነበረው በርካታ ነገሮች ውስጥ የአማራ ፋኖ እጅ የገቡት የኦሮሚያ ብልጽግና የሚጠቀምበት ዩኒፎርም አንዱ ነው። ኦነግ ሲጠቀምበት የነበረው ኮፍያው ላይ የኦሮሚያ አስተዳደር ጸጥታ ቢሮ የሚል ይገኝበታል። የብልጽግና ኦህዴድ የስልጣን ማስጠበቂያ የሆነው ኦነግ ኃይል ወደ አማራ ክልል ዘልቆ በመግባት ጥቃት ሲያደርስ በያዝነው ዓመት ውስጥ ይሄ ለአምስተኛ ጊዜ ሲሆን ከዚህ በፊት በሰሜን ሸዋ በአጣዬ፣ በማጀቴ፣ በጎጃም በአዋበል ወረዳ እንዲሁም በከሚሴ በኩል ጥቃቶችን ከፍቶ በርካታ ንጹሐን ላይና የአማራዎች ንብረት ላይ በመዝረፍና በማውደም ጉዳት ማድረሱ አይዘነጋም። በአስቸጋሪ ሁኔታ ለሚገኙት የዋግኽምራ ወገኖቻችን የሚውል ድጋፍ በባህር ዳር እየተሰበሰበ መሆኑ ተሰማ። ድጋፉን እያሰባሰበ የሚገኘው የባህር ዳር ከተማ በጎ አድራጎት ማህበር ወጣቶች ሲሆኑ በባህር ዳር ከተማ አምስት የተለያዩ ስፍራዎች ድንኳኖችን በመትከል ከባህር ዳርና አካባቢዋ ማህበረሰብ ምግብና ምግብ ነክ ድጋፎችን እያሰባሰበ ይገኛል። በባህር ዳር ከተማ ቀበሌ 13 ፈለገ ሕይወት ሪፈራል ሆስፒታል አካባቢ፣ ቀበሌ 14 ባለ እግዚአብሔር ማዕድ ቁርጥ ቤት አካባቢ፣ ቀበሌ 2 በክተር አካባቢ፣ አባይ ማዶ ገበያ ጉዛራ መድኃኒት ቤት አካባቢ እንዲሁም በፓፒረስ ሆቴል በር የድጋፍ መቀበያዎች ድንኳኖችን እየተዘጋጁ ሲሆን የባህር ዳር ነዋሪዎች በተተከሉት ድንኳኖች ምግብና ምግብ ነክ ሸቀጦችን ማለትም ዱቄት፣ ፓስታ፣ መኮረኒ፣ ሩዝ እንዲሁም የንጽህና መጠበቂያ ቁሳቁሶችና ሌሎችን ለነፍስ አድን ተግባራት የሚውሉ ነገሮችን እንዲለግሱ ጥሪ አቅርበዋል። በተመሳሳይ መረጃ በላስታ ላሊበላ የሚገኙ የአማራ ፋኖዎች ከ100 ሺህ ብር በላይ የሚገመት 7 ኩንታል አልባሳትን ለዋግኽምራ ሰቆጣ ተፈናቃዮች አበርክተዋል። በቦታው ተገኝተው ድጋፉን ያደረጉት የፋኖ ተወካዮች ተፈናቃዮቹ ሕጻናት፣ ሴቶችና አረጋውያን ያሉበትን አሳዛኝ ሁኔታ በመገንዘብ ካሉበት ሁኔታ አንጻር ለተለያዩ ተላላፊ በሽታዎችና ለምግብ እጥረት በመጋለጣቸው ድጋፍ እንዲደረግላቸው ጥሪ አቅርበዋል። በመላ ኢትዮጵያ በመንግስትና በኦነግ እንዲሁም የጉሙዝ አማጽያን ተፈናቅለውና በሰሜኑ ጦርነት ምክንያት የዕለት ምግብ ያስፈልጋቸዋል ተብለው ከተለዩ አማራዎች መካከል 50% የሚሆኑ ሴቶቹ ሲሆኑ ከ400 ሺህ በላይ የሚሆኑ ደግሞ ህጻናት ናቸው። በዋግኽምራ ብሔረሰብ አስተዳደር ዞን ውስጥ ባሉ ሶስት መጠለያ ጣቢያዎች የተፈናቃዩ ቁጥር ከ65,700 በላይ የደረሰ ሲሆን ከዚህ ውስጥ 18,000 የሚያጠቡ እናቶች፣ ከ1,100 በላይ አረጋውያን፣ 590 የሚሆኑት ደግሞ አካል ጉዳተኞች መሆናቸው ታውቋል። በብልጽግና ካድሬዎችና በኦነግ ጥምረት በወለጋ ምድር የአማራዎች ትጥቅ የማስፈታት ሁኔታ ተጠናክሮ እየተካሄደ መሆኑ ታውቋል። በወለጋ በርካታ አማራዎች በመንግስት መዋቅር ውስጥ ባሉ ካድሬዎች ትዕዛዝ በኦሮሚያ ፖሊስና ሚሊሻ አስፈጻሚነት ራሳቸውን ከጥቃት ለመከላከል የታጠቁትን የግል ህጋዊ መሳሪያቸውን በተለያየ ጊዜ ሲገፈፉና እንደ ወንጀለኛ ሲቆጠሩ ተመልክተናል። ከሀገር መከላከያ ሰራዊትና ከፌዴራል ፖሊስ በተለያዩ የሴራ ሸፍጦች በኢትዮጵያ አሉ የተባሉ ዘመናዊ የነፍስ ወከፍና የቡድን መሳሪያዎች እንዲታጠቅ የተደረገው የኦነግ ታጣቂዎች እያሉ ራሱን ለመከላከል ኋላ ቀር መሳሪያ የያዘውን የአማራ ተወላጅ ገበሬዎችን ትጥቅ እያስፈቱ ኦነግ ትጥቅ አስፈታን እያሉ መንግስታዊ ድራማ በተደጋጋሚ እየተሰራ በተቆጣጠሩት ሚዲያ ሲነገር ተመልክተናል። ዛሬ መጋቢት 21 ቀን 2014 ዓ.ም በመንግስት መር የመገናኛ አውታሮች የተዘገበው ዜና አንዱ መሆኑን መሳሪያቸው የተገፈፉ አማራዎች ይናገራሉ። በምስራቅ ወለጋ ውስጥ የኦነግ ታጣቂዎች ትጥቅ አስፈታን የተባለው እጅግ ከውሸት የራቀና የአማራዎችን ትጥቅ መሆኑም ተረድተናል። የኦነግ ኃይል ያስታጠቀው መንግስትም በሚያውቀው ህዝብም እንደሚያየው የታጠቀው ዘመናዊ መሳሪያ ሲሆን እንዲህ አይነት ኋላቀር መሳሪያዎች በእጁ ባለመገኘታቸው በመንግስትም የተቀመጠውን የብልጽግና ኦህዴድ ገዳይ ቡድን ከፍተኛ ትዝብትና ውርደት ላይ የጣለ ተግባር ሆኗል። በተለያዩ አካባቢዎች ምልምል የአማራ ፋኖ አባላት እየተመረቁ ነው። ዕለተ ረቡዕ መጋቢት 21 ቀን በባህር ዳርና ውርጌሳ ከተሞች ለወራት ስልጠና የወሰዱ የአማራ ህዝባዊ ኃይል ፋኖ አባላት ተመርቀዋል። ከዚህ በፊትም ባሳለፍነው ሳምንት በተለያዩ የአማራ አካባቢዎች ለተከታታይ ጊዜያት ስልጠና ሲወስዱ የነበሩ ምልምል የአማራ ፋኖ አባላት በድምቀት ተመርቀዋል። በመርሳ የአማራ ፋኖና ህዝባዊ ሰራዊት አባላት ምረቃ ስነ ስርዓት በመጋቢት 20 ቀን 2014 ዓ.ም በመርሳ ኳስ ሜዳ የተካሄደ ሲሆን በኮምቦልቻ፣ በሀራ፣ በሀብሩ ጎራርባ አካባቢዎች የአማራ ፋኖ አባላት በድምቀት የተመረቁበት አካባቢዎች ውስጥ ጥቂቶቹ ናቸው። በየምረቃ ስነ ስርዓቶቹ በተለያዩ የክብር እንግዶች የተገኙ ሲሆን የተለያዩ ምስጋና መልእክቶችንም አስተላልፈዋል። በቀጣይም በመጪው መጋቢት 24 ቀን 2014 ዓ.ም በቆቦ ከተማ የምስራቅ አማራ ፋኖ ሲያሰለጥናቸው የቆዩ አባላቱን እንደሚያስመርቅ ከወጣው መርሃ ግብር ለማወቅ ተችሏል። በአዲስ አበባ ከመሬት ሊዝ ውዝፍ ክፍያ ጋር በተያያዘ ህዝባዊ ተቃውሞ ተቀሰቀሰ። በአዲስ አበባ በተረኛው ኦህዴድ ብልጽግና ቡድን እየተካሄደ ያለው የመሬት ወረራ ምክንያት ቅሬታዎች ከተለያዩ አካባቢዎች እየተሰሙ ይገኛል። ከመሬት ሊዝ ውዝፍ ክፍያ ጋር በተያያዘ የህዝብ ቅሬታ ለመፍታት ተብሎ የአዲስ አበባ ከተማ አስተዳደር መሬት ማኔጅመንት ስብሰባ ቢጠራም ከሊዝ ጋር በተያያዙ ምክንያቶች የህዝብ ተቃውሞዎች አስነስቷል። ዛሬ መጋቢት 21 ቀን 2014 ዓ.ም ከፍተኛ የውዝፍ ክፍያ ተጥሎብናል ያሉ ከፍተኛ ቁጥር ያላቸው የንፋስ ስልክ ላፍቶ ክፍለ ከተማ ነዋሪዎች ሳሪስ አካባቢ በሚገኘው መሬት ማኔጅመንት አስተዳደር በመገኘት ተቃውሟቸውን አሰምተዋል። ከ20 ሺህ ብር እስከ 100 ሺህ ብር ውዝፍ ክፍያ ያለአግባብ ተጥሎብናል በማለት ተቃውሟቸውን ያሰሙ የአዲስ አበባ ከተማ ነዋሪዎች የተለያዩ መፈክሮችን በመያዝ ጥያቄያቸውን አሰምተዋል። በተያያዘ መረጃ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የፕሬዝዳንት ቢሮ ማስፋፊያ በሚል በአስቸኳይ እንዲነሱ የተደረጉ የአዲስ አበባ ነዋሪዎች ውስጥ ሁለት ሰዎች መገደላቸውን የተጎጂዎች ቤተሰብ ተናገሩ። ቤታቸው እንዲፈርስባቸው ከተናገሩት የአዲስ አበባ ነዋሪዎች መካከል የ13 ዓመቷ ታዳጊዋ እኛ በተወለድንበት እያፈናቀሉን ከገጠር ለመጣ የቢሮ ማስፋፊያ እያሉ ውጡ ማለት የሚሆን አይደለም ስትል ትናገራለች።
ሀገር ተረካቢ ምናምን ይባላል አይደለ? እኛ ካልተማርን ሀገር የምንረከበው በምን አቅማችን ነው? እንዴት ከተባለ አሁን እኛ በዚህ ተጽዕኖ ትምህርት ቤት እንቀራለን፣ ሊፈርስ ነው ሲባል የግል ቤተሰብ ማገዝ አለብን አይደለ እንዴ? ካልተማርን ደግሞ የተሻለ ቦታ እንመለስ አንችልም። የሀገር ጥላቻ ያድርብናል። እዚህ የከተማው ሰዎች እያስወጡ ጥግ እየጣሉ ከገጠር እየመጡ ከተማ ውስጥ ማረፍ የማይሆን ነገር ነው። እዚህ መሀል ከተማ ውስጥ አድገን ተወልደን ትምህርት ቤታችንን አለ አይደለ? ትምህርት ቤት ሲሄድ ንግባ እሱን የሚሰጣችሁ ቦታ ትማራላችሁ ነው። እኛ የምንፈልገው ምንድነው አለ አይደለ? እኛ ከተማ ውስጥ ያለን አንታይም። ስራም እንደምናየው የተማሩ ሰዎች ራሱ ስራ የሚያገኙት የከተማ ሳይሆን ከገጠር የሚመጡ ናቸው። ስለዚህ በምንድን ነው የምንታየው እኛ? ስለዚህ ተማሪዎች ነን፣ ሀገር መረከባል ገና ችግኞች ነን። ችግኝ አንዴ ከጣሞ ካደገ በኋላ ማቃናት አይቻልም አይደለ? አፈር ሊሆኑን ይገባሉ እነሱ። እኛ አላ ችግኝ እንደሚያስፈልገው የፀሐይ ብርሃን፣ ውሃ፣ እኛ የሚያስፈልገን ነገሮች አሉ። ልክ እንደ ተማሪዎች ህዝብ ነን፣ ዜጋ ነን አይደለ? ሀገር ልንረከብ የምንችል ነው። ኢትዮጵያ የላይ አምሯል፣ ውስጡ ግን በጣም የተበላሸ ነው። በጣም እንዴት የላይ እኮ ማማር ምንም ዋጋ የለውም አይደለ እንዴ?
በአራስ ቤቷ ከቤቷ ያለምንም ቅድመ ሁኔታ እንድትፈናቀል የተደረገችው ወላድ እናት በግፍ ስለሆነባት ሊጠይቋቸው ወደ አካባቢያቸው ለሄዱት የባልደራስ ከፍተኛ አመራሮች የተደረገባቸውን በምሬት ተናግረዋል።
እና አሁንም የቤት ኪራይ የምከፍለው የለኝም፣ የምበላውም የለኝም። ቤት ገብታችሁ ብታዩ እኔ እቃ አልበላም፣ እቃው አይበላም። እና በሽተኛም ነኝ፣ ደም ግፊት አለኝ፣ ስኳር አለኝ። በዛ ላይ ደግሞ እርጉዝ ሆኜ እየወደቅኩ እየተነሳሁ የጉልበቴ ጠቁሯል። እየሰራሁ እያለ ወድቄያለሁ። ስንት ያው እግዚአብሔር ነው የሚጠብቀው። እና ያው የኢትዮጵያ ሕዝብ የሚመለከት ከሆነ እኛን ይመልከት። እዚህ ጋር ያለው ሁሉ ድሃ ነው። ማንም የሚረዳኝ የለኝም። ጎረቤቶቹን መጠየቅ ትችላላችሁ። ማንም ቤተሰብም የለኝም። ቤተሰቦች እነዚህ ናቸው። የሚያዩኝን የሚመለከቱኝም ቢያመኝም የሆነ ነገር በሆነ እነሱ ነው የሚያዩ፣ እነሱ ነው የሚያበሉ። እና የኢትዮጵያ ሕዝብ መመልከት ያለበት እኛን ነው።
ስንት ነው ስልክሽ? ስልክሽ በደንብ ጮክ ብለሽ ተናገሪ።
0962 58 49 56።
ስምሽ ማን ነው?
መሰረት።
እሺ፣ ድምፅሽን ከፍ አድርጊና አንዴ ድገሚ።
0962 58 49 56።
የአማራን ፋኖ ትጥቅ ለማስፈታት እየተካሄደ ያለው ብልጽግና መራሽ የሴራ እንቅስቃሴ በምዕራብ ጎጃም ሰከላ ወረዳ መቀጠሉ ተሰማ።
ከጊዜ ወደ ጊዜ የሀገር አለኝታውን የአማራን ፋኖ ማሳደድና ማዋከብ እንዲሁም በተጠና መልኩ ትጥቅ ማስፈታትና ግድያ በተለይም በአማራ ክልል ጎጃም አካባቢ በከፋ ሁኔታ በመንግስት ሹማምንቶች ይሁንታ እየተከናወነ ይገኛል። በምዕራብ ጎጃም ዞን ሰከላ ወረዳ የሚገኙ የአማራ ህዝባዊ ኃይል ፋኖ አባላት ትጥቅ ለማስፈታት ከፍተኛ ቁጥር ያለው የጸጥታ ኃይል ከአዴት ከቋሪት ጨምሮ አጎራባች ወረዳዎችን የተውጣጣ የተቀናጀ ግብረ ኃይል ወደ ወረዳው እንዲገባ ተደርጎ የነበረ ቢሆንም አስተያዮቹ የአማራ ፋኖ አባላት በአካባቢው ደም ማፍሰስ እንዳይፈጸም በማለት ራሳቸውን ከጥቃት በመከላከል ትጥቅ ለማስፈታት የመጣውን እያዩ እንዳላዩ በማሳለፍ የእርስ በርስ ደም አፋሳሽ ሴራውን አክሽፈውታል። በሰከላ ወረዳ ጣሊያን ቀጠና የአማራው ህዝባዊ ኃይል ፋኖ ትጥቅ ለማስፈታት የገባው የመንግስት ቅጥረኛ ከድርጊቱ እንዲታቀብ ቢመከርም በቀጠናው ወደ ተጨማሪ ደም አፋሳሽ ግጭት ለመፈጸም መጓዙ የስርዓቱን አዛዦች አሳፋሪ ድርጊት ያጋለጠ ሆኗል። በመተከል ዳንጉር ወረዳ በመንገድ ስራ ላይ የነበሩ አማራዎች በጉሙዝና ኦነግ ታጣቂዎች ጥቃት ደረሰባቸው። ባሳለፍነው መጋቢት 18 ቀን 2014 ዓ.ም በመተከል ዞን ዳንጉር ወረዳ ቆታ መገንጠያ አካባቢ በሚባል ስፍራ በመንገድ ስራ ላይ የነበሩ አማራዎች ላይ የጉሙዝና የኦነግ ታጣቂዎች ጥቃት ከፍተው ንጹሐንን ገድለው በርካታ ተሽከርካሪዎችንም በእሳት ማውደማቸው ታውቋል። በመተከል በተደጋጋሚ በመንግስት በኩል በሰላም ድርድር ታድሶ ስም ድጋፍ እያገኙ ወደ ጫካ የሚመለሱት የጉሙዝ ሽፍቶችና የኦነግ ታጣቂዎች እየደረሰ ያለው ጥቃት ዜጎችን ለከፋ ህይወትና ቀጠናውንም ለከፋ ቀውስ እየዳረገ ይገኛል። በዳንጉር ልዩ ስሙ ቆታ መገንጠያ በተባለው ስፍራ የደረሰውን ጥቃት ተከትሎ በቀጠናው የሚገኘው የአማራ ልዩ ኃይል በወሰደው እርምጃ በርካታ የጉሙዝና የኦነግ ታጣቂዎች በመደምሰስ ዲሽቃና ሌሎች መሳሪያዎችን መማረኩ ተሰምቷል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች የእስካሁኖቹ ነበሩ። መረጃዎቹን በማሰባሰብና በማቅረብ እንቁ ዘብሔረ አማራ አብሬያችሁ ቆይታ አድርጌያለሁ። ከከበበን የዘር ፍጅት ሰብረን ለመውጣት መሰልጠን፣ በአንድ መቆምና ነፍጣችንን ማንሳት ከፈጣሪ በታች መከበሪያችንና ትውልድ ማትረፊያ ብቸኛ መንገዳችን መሆኑን እየጠቆምን በያላችሁበት ሰናይ ጊዜን ተመኘን። የአማራ የዘር ፍጅት በኢትዮጵያ ይቁም።